የ comment የመጀመሪያ ቦታ ላይ እና screen ላይ ስልኮች እናስቀምጣለን። ሁሌም እየደወላችሁ ማዘዝ ትችላላችሁ። መልበስ እየፈለጋችሁ በምንም ነገር አትገደቡ። በየትኛውም የዓለም ጫፍ ብትሆኑ በትክክል ተሰርቶ ጥራቱን ጠብቆ በፍጥነት ወደ እናንተ ይደርሳል ማለት ነው። እየደወላችሁ ማዘዝ ብቻ ነው ከእናንተ የሚጠበቀው።
በመላው ዓለም የምትገኙ ውድ ደንበኞቻችን እንኳን ለብርሃነ ትንሣኤው አደረሳችሁ እያልኩ ዛሬ ይዤላችሁ የቀረብኩት በፋና ጥበብ ቆንጆ ቆንጆ ጥበቦችን በደረጃ ይዤ ቀርቤያለሁ የማሳያችሁ ይሆናል። ዛሬ ይዘን የቀረብነው እንደዚህ ለበዓል ለሰርግ ሊሆኑ የሚችሉ ባለደረጃ ጥለቶች ጥበቦች ናቸው።
እሺ፣
ቆንጆ ቆንጆ ጥበቦች ናቸው። ይሄ ሰፋ ያለ የሚባል ሶስት ደረጃ ያለው መሀሉ ላይ ባለ ሶስት ደረጃ ሆኖ መሀሉ ላይ ሰፋ ያለ ጥለት ነው።
ባለ ሶስት ደረጃ። እሺ፣
ይሄ ለሙሽራ እናት መሆን ይችላል፣ ለሙሽራ መሆን ይችላል፣ እንዲሁም ለበዓልም መሆን ይችላል። በጣም ቆንጆ ጥለት ያለው ጥበብ ነው።
እሺ፣
ተሰርቶ ሲለበስ በጣም ያምራል። ይሄ ተሰርቶ አልቆለት 9,000 ነው።
9,000 ብር።
9,000 ብር ነው። ቆንጆ ነጠላ አለው። ነጠላው እንደዚህ እንደምትመለከቱት በጣም ቆንጆ ነጠላ ነው። መካከለኛ ጥለት ያለው ትልቅ ነጠላ ነው። ወርዱም ሰፊ ነው።
አዎ፣ ጥለቱም በጣም ያምራል።
ያምራል። በትነው ለመልበስም እንደፈለጉ አድርጎ ለመልበስ በጣም ትልቅ ነጠላ ስለሆነ ቆንጆ ጥለት ያለው ነጠላ ነው። እንደምታዩት ነው። ይሄም እንደዚሁ እንደምትመለከቱት ባለ ደረጃ ነው። ሶስት ደረጃ አለው። መሀል ላይ ያለችው መካከለኛ የምትባል ጥለት አላት። ቆንጆ ጥበብ ነው። ተሰርቶ ሲለበስ ያምራል። ለበዓል መሆን ይችላል። ለተለያዩ ፕሮግራሞች መሆን ይችላል። ባለ ሁለት አይን መነን ነው። አራት አርብ ነው።
እሺ፣
ቆንጆ ጥለት ያለው ቀሚስ ነው። ተሰርቶ ሲለበስ ይበልጥ ያምራል። ደረቱ ላይ በፈለጉት ዲዛይን ማድረግ ይችላሉ። ይህም ተሰርቶ አልቆለት 9,000 ነው።
9,000 ብር።
9,000 ነው። ነጠላው በጣም የሚያምር ነጠላ አለው። ነጠላው እንደምታዩት ነው። ቀጠን ያለ ጥለት የሚባል ጠበብ ያለ ጥለት ነው።
እሺ፣
ቆንጆ ነጠላ ነው። ነጠላው ትልቅ ነጠላ ነው። ወደዚህኛው ጥለት ስንመለስ ደግሞ ጥበብ መካከለኛ የሚባል ጥበብ ነው።
okay፣ እሺ፣
ለበዓል መሆን ይችላል። ቀለል ያለ ጥለት ነው።
እሺ፣
ወርዱ ሰፊ ነው እንደምትመለከቱት ባለ አራት አርብ ነው። ባለ ሁለት አይን ነው። ቆንጆ መነን ነው። መነኑ ቆንጆ ልብስ ነው። ተሰርቶ ሲለበስ ያምራል።
Okay።
ደረቱ ላይ ያው ደንበኛ በሚፈልገው ዲዛይን መሰራት ይችላል።
አጠላለፉ እነሱ በሚፈልጉት ነው።
አዎ በፈለጉት ዲዛይን መጠለፍ ይችላል። ቆንጆ ነጠላ አለው። ይሄ ተሰርቶ አልቆለት 13,000 13,000 ነው።
13,000።
አዎ ነጠላው እንደምትመለከቱት በጣም ትልቅ ነጠላ ነው ያለው። ነጠላውም መካከለኛ ጥለት ነው።
አዎ፣
ቆንጆ ነጠላ ነው። በጣም ትልቅ ነው። በጣም ቆንጆ ነጠላ ነው። ይሄኛውን ስንመለከት ደግሞ መካከለኛ ወይም ጠበብ ያለች ጥለት የሚባል ጥበብ ነው። በጣም ቆንጆ ልብስ ነው። ለሰርግ መሆን ይችላል፣ ለክርስትና መሆን ይችላል። ቀለል እንዲሁ ቀለል ማለት ለሚፈልግ ደንበኛ በጣም ቆንጆ ጥበብ ነው።
እሺ፣
ተሰርቶ ሲያልቅ በጣም ያምራል። ደረቱ ላይ በፈለጉት ዲዛይን መሰራት ይችላል፣ መጠለፍ ይችላል። የሚያምር ጥበብ ነው። ይሄ በቃ ተሰርቶ አልቆለት 10,000 ነው።
10,000 ብር።
10,000። ነጠላው በጣም ቆንጆ ነጠላ ነው። እንደምትመለከቱት ሰፋ ያለ የሚባል ነጠላ ነው። ነጠላው ትልቅ ነው።
እሺ፣
በጣም ቆንጆ ነጠላ ነው። ወርደ ሰፊ ነው። ወደዚህ ስንመለስ ደግሞ ይህን እንደምትመለከቱት መካከለኛ ጥለት ያለው ነው።
እሺ፣
ለሰርግ መሆን ይችላል፣ ለክርስትና መሆን ይችላል፣ ለተለያዩ ፕሮግራሞች መሆን ይችላል።
እሺ፣
ቀለል ያለ ጥለት ነው ያለው። ጥበቡ ተሰርቶ ሲለበስ ያምራል። ወርዱም ሰፊ ነው። ደረቱ ላይ በሚፈልጉት ዲዛይን መሰራት ይችላል። ይህ ተሰርቶ አልቆለት 12,000 12,000።
12,000 ብር።
ይሄኛውን ደግሞ እንደምትመለከቱት መካከለኛ ጥለት ያለው ነው። መደቡ ቀይ ነው፣ ያምራል በጣም። ይሄ ደመቅ የሚያደርግ ልብስ ነው። ምንም ጠበብ ቢል
አዎ፣ ትንሽም ብትሆን ደመቅ ታደርጋለች።
ታደርጋለች እና ለሰርግ መሆን ይችላል፣ ለሙሽራ መሆን ይችላል፣ ለሙሽራ እናትም መሆን ይችላል። እንዲሁ ለበዓልም ለተለያዩ ፕሮግራሞች መሆን ይችላል። ለምንም ይሆናል፣ ለማንኛውም ነገር ይሆናል። ይሄ ተሰርቶ አልቆለት 12,000።
12,000።
ነጠላውም ሰፋ ያለ ጥለት የሚባል ነው። ወርዱም ሰፊ ነው።
እሺ፣ ትልቅ ነው ነጠላው።
ትልቅ ነጠላ ነው። ነጠላው ትልቅ ነው እንደምትመለከቱት ቆንጆ ነጠላ ነው ነጠላው። ይሄ እንደምትመለከቱት ሰፋ ያለ ሆኖ ባለ ደረጃ ነው። መሀል ላይ ሰፊ ደረጃ አለው። መሀል ላይ ሰፊ ጥለት ነው።
እሺ፣
ወርዱም ሰፊ ነው በጣም ባለ አራት አይን ባለ አራት አርብ ነው። ባለ ሁለት አይን ቆንጆ ጥለት ነው። ጥለቱ ጥበቡ ለሙሽራ መሆን ይችላል፣ ለሙሽራ እናት መሆን ይችላል፣ ለማጀቢያም ለምንም ይሆናል።
እሺ፣ ለማጀቢያም ለምንም ይሆናል።
ለማንኛውም ፕሮግራም መሆን ይችላል።
እሺ፣
ይሄ ተሰርቶ አልቆለት 19,000። ነጠላ አለው። በጣም ቆንጆ ነጠላ ነው። ነጠላው ትልቅ ነው።
እሺ።
ይኸው እንደምትመለከቱት ትልቅ ነጠላ ነው ያለው።
Wow፣ ሰፊ ነው ጥለቱ ራሱ።
ሰፊ ነው በጣም፣ የነጠላው ጥለት ራሱ ሰፊ ነው። በጣም ትልቅ ነው። ይኸው እንደምታዩት ትልቅ ነጠላ ነው። ይሄ እንደምትመለከቱት በጣም ቆንጆ ጥበብ ነው። ይሄ አዲስ ነገር ነው።
እሺ።
ባለ ደረጃ ነው። መሀል ላይ ሰፊ ጥለት ነው።
እሺ።
ቆንጆ ጥበብ ነው። ይሄ እንትን ጥለቶቹ ደመቅ ያሉ ናቸው። ሲለበስ በደንብ ነው የሚያደምቀው። ቆንጆ ጥበብ ነው።
እሺ።
ይሄ ተሰርቶ አልቆለት 13,000።
13,000።
13,000። ይሄም እንደምትመለከቱት በጣም ቆንጆ ጥበብ ነው።
እሺ።
ባለ ሶስት ደረጃ ነው። መሀል ላይ መካከለኛ ጥለት ያለው ልብስ ነው።
ልብስ ነው።
ቆንጆ ጥበብ ነው።
እሺ።
ይሄ ለተለያዩ ነገሮች መሆን ይችላል። ለክርስትና መሆን ይችላል። እንዲሁ ለተለያየ ፕሮግራም መሆን የሚችል ልብስ ነው። እንዲሁ በ group ማሰራት ለሚፈልግ በጣም የሚያምር ጥለት ያለው በጣም ቆንጆ ጥበብ ነው።
ለ group መሆን ይችላል።
ለ group ም መሆን ይችላል። ቆንጆ ልብስ ነው።
እሺ።
ደረቱ ላይ በሚፈልጉት ዲዛይን መሰራት ይችላል። ይሄ ተሰርቶ አልቆለት 13,000። ይኸው ነጠላውም እንደምትመለከቱት ቆንጆ ጥለት ያላት ተለቅ ያለ ትልቅ የሚባል ነጠላ ነው።
እሺ።
ነጠላው ትልቅ ነው። በጣም ወርዱ ሰፊ ነው፣ ረዥም ነው።
እሺ።
በጣም የሚያምር ነጠላ ነው። ይሄ ባለ አንድ ደረጃ ጥበብ ነው። እንደምትመለከተው ከስር መካከለኛ ጥለት ያለው ሆኖ ባለ አንድ ደረጃ ጥበብ ነው።
እሺ።
ባለ ሁለት አይን ነው። ባለ አራት አርብ ነው። ያው ቆንጆ ጥበብ ነው። ይሄ ተሰርቶ ሲለበስ ያምራል፣ ያደምቃል በጣም።
ያ ድምቅ የሚያደርግ ነው።
ድምቅ የምታደርግ ልብስ ነች።
እሺ።
በጣም ቆንጆ ልብስ ናት። ተሰርታ ስለበስ ታምራለች በጣም።
እሺ።
ይሄ ተሰርቶ አልቆለት 12,000። ነጠላውን ይሄን ይመስላል። ቆንጆ ነጠላ ነው በጣም።
እሺ።
ነጠላው ትልቅ ነጠላ ነው። በጣም ቆንጆ ነጠላ ነው። ሲለበስ ያምራል ከቀሚሱ ጋር። እንዳልኩት አልቆለት 12,000 ነው። በጣም ቆንጆ ልብስ ነው ይሄ።
በጣም ቆንጆ ልብስ ነው።
ይሄ እንደምትመለከቱት በጣም ቆንጆ ጥበብ ነው።
እሺ።
ባለ ሶስት ደረጃ ነው። መሀል ላይ ሰፋ ያለ ጥለት ነው። በጣም ቆንጆ ነው። ለሙሽራ መሆን ይችላል። ለሙሽራ እናት፣ ለተለያዩ ፕሮግራሞች መሆን ይችላል።
እሺ።
እንዲሁ እንደ ቅድም እንዳልኩት ለ group መሆን ይችላል። ሁሌም ሊለበስ የሚችል ልብስ ነው። በጣም ያምራል። ይሄ 12,000። ነጠላውም ደረጃ ነው።
እሺ።
በጣም ቆንጆ ነጠላ ነው። ወርዱ ሰፊ ነው፣ ረዥም ነው። በጣም የሚያምር ነጠላ ነው። ነጠላውም ትልቅ ነው። ወደዚህ ስንመለስ ደግሞ ይሄ በጣም የሚያምር ጥበብ ነው።
እሺ።
ባለ ሁለት ደረጃ ነው። ድምቅ የምታደርግ ነች።
እሺ።
መካከለኛ ነች። ቆንጆ ጥበብ ናት። ይሄ ለተለያየ ፕሮግራም መሆን ይችላል። በ group ም ለክርስትና መሆን ይችላል። ለበዓል መሆን ይችላል። ለሰርግም መሆን ይችላል።
እሺ።
ይሄ ተሰርቶ አልቆለት 11,000 ነው። ቆንጆ ነጠላ አለው። ነጠላውን ስንመለከት ይሄን ይመስላል። ቆንጆ ነጠላ ነው።
Wow፣ ትልቅ ነው በጣም።
እንደምታዩት ትልቅ ነው። ጥለቱም በቂ የሚባል ጥለት ነው።
እሺ።
ቆንጆ ጥለት ያለው ትልቅ ነጠላ ነው። ይሄ በጣም የሚያምር ጥበብ ነው።
እሺ።
መሀሉ ላይ ትንሽ መካከለኛ የምትባል ሆና ባለ ሶስት ደረጃ ነው። ከላይና ከታች ቀጫጭን ደረጃዎች አሉት።
ቀጫጭን ደረጃዎች አሉ።
በጣም የሚያምር ጥበብ ነው። ይሄ ደረቱ ላይ በሚፈልጉት ዲዛይን ማድረግ ይችላሉ።
እሺ።
ለበዓልም መሆን ይችላል። ይሄው ባለ ደረጃ ሆኖ ግን ቀለል ያለ ልብስ ነው። በጣም የሚያምር ልብስ ነው።
Nice።
ይሄ ተሰርቶ አልቆለት 8,000።
8,000።
8,000። ይሄ እንደምንመለከተው እንደምታዩት በጣም ቆንጆ ጥበብ ነው። ባለሶስት ደረጃ ነው። ከላይና ከታች ቀጫጭን ጥለቶች ያሉት ማለት ነው። ለክርስትና መሆን ይችላል፣ ለሙሽራ እናትም መሆን ይችላል፣ ለማንኛውም መሆን ይችላል፣ ለማንኛውም ፕሮግራም መሆን ይችላል።
እሺ።
ይሄ ተሰርቶ አልቆለት 12,000። ነጠላው እንደምታዩት በጣም ቆንጆ ነጠላ ነው። ደረጃ ነጠላ ነው። ትልቅ ነጠላ ነው።
እሺ።
ቆንጆ ነጠላ ነው። ነጠላው ወርደ ሰፊ የሚባል ትልቅ ነጠላ ነው ነጠላው። ይሄም እንደምታዩት ባለ ሶስት ደረጃ ነው። መሀል ላይ ጠበብ ያለ እታችና ከስር ደግሞ በጣም ቀጫጭን ደረጃዎች ያሉት በጣም ቆንጆ ልብስ ነው።
እሺ።
ይሄ ለ group መሆን ይችላል ይችላሉ።
ያ በ group መልበስ ይችላሉ።
አዎ ለክርስትና መሆን ይችላል። በጣም የምታምር ልብስ ነች። እችም ተሰርታ ስትለበስ ይበልጥ ታምራለች።
እሺ።
ቆንጆ ልብስ ናት። ይሄ ተሰርቶ አልቆለት 9,000 9,000 ብር ቆንጆ ልብስ ነው።
9,000። Nice።
ይሄ ነጠላዋ እንደምትመለከቱት ነው። ቆንጆ ነጠላ ነው። ነጠላው ረዘም ያለ ነው፣ ተለቅ ያለ ነው።
እሺ።
ቆንጆ ነጠላ ነው ያለው። ያው ዋጋው እንዳልኩት 9,000 ነው። ቆንጆ ልብስ ነው።
9,000።
ሰፋ ያለ ጥለት ነው። ባለ አንድ ደረጃ ነው። ከላይ አንድ ደረጃ ያለው ነው።
እሺ።
በጣም ያምራል። ይሄ ለሙሽራ መሆን ይችላል፣ ለሙሽራ እናት መሆን ይችላል፣ ለተለያዩ ፕሮግራሞች መሆን ይችላል፣ ለክርስትናም ይሆናል።
ለክርስትናም ይሆናል፣ ለ group ም ይሆናል።
ቆንጆ ልብስ ነው።
እሺ።
ይሄ ተሰርቶ አልቆለት 20,000 ነው።
ይሄ ነጠላው እንደምትመለከቱት ቆንጆ ነጠላ ነው። ተለቅ ያለ ነው። ወርዱ ሰፊ ነው። ቆንጆ ነጠላ ነው። ይሄንም እንደምትመለከቱት መካከለኛ የሚባል ሆኖ ባለ አንድ ደረጃ ጥለት ነው።
እሺ።
ቆንጆ ጥበብ ነው። ይሄም ተሰርቶ ሲለበስ በጣም ያምራል። መነኑ ባለ ሁለት አይን መነን ነው። አራት አርብ ነው።
እሺ።
ቆንጆ ልብስ ነው። ይሄ ለሙሽራ መሆን ይችላል፣ ለክርስትና መሆን ይችላል፣ እንዲሁ ለ group መሆን ይችላል። በጣም የሚያደምቅ ልብስ ነው።
እሺ።
ይሄ ተሰርቶ አልቆለት 13,000። ነጠላውን ደግሞ እንደምትመለከቱት ነው።
እሺ።
ሰፋ ያለ ጥለት የሚባል ነው።
እሺ።
ተለቅ ያለ ነው። ወርዱ ሰፊ ነው። ወርደ ሰፊ ነጠላ ነው።
እሺ።
ቆንጆ ነጠላ ነው። ያምራል። እንደምታዩት ተሰርቶ ሲለበስ ነጠላው ጋር በጣም ነው የሚያምረው።
እሺ።
ይሄም እንደምትመለከቱት መካከለኛ ጥለት ነች።
እሺ።
ቆንጆ ጥበብ ነች። እችም ደመቅ ታረጋለች። ያው ቆንጆ ጥበብ ነች። ስትለበስ ታምራለች።
ያ።
ደረቱ ላይ በሚፈልጉት ዲዛይን መሰራት ይችላል፣ መጠለፍ ይችላል። ቆንጆ ልብስ ነው። ይሄ ተሰርቶ አልቆለት 9,000። ይሄ እንደምታዩት በጣም ሰፊ ጥለት ነው። ከጉልበት ከፍ ያለ ነው።
እሺ።
በጣም ያምራል። ለሙሽራ መሆን ይችላል። ለሙሽራ እናት፣ ለክርስትና መሆን ይችላል።
አዎ። አዎ።
በጣም ቆንጆ ጥበብ ነው።
ተለቅ ላሉ ፕሮግራሞች ያደምቃል።
ያደምቃል። በጣም ቆንጆ ነገር ነው። አዲስም ነገር ነው።
እሺ።
ይሄ ተሰርቶ አልቆለት 30,000። ነጠላው ይሄን ይመስላል። ትልቅ ነው ነጠላው። በደንብ የተመታ ነው። ባለ ሁለት አይን ነው።
ጥለቱም ትልቅ ነው።
ጥለቱም ሰፋ ያለ ነው። ትልቅ ነው በጣም። ይሄን ስናይ ደግሞ መካከለኛ ባለደረጃ ጥለት ነው።
እሺ።
መሀል ላይ ሰፋ ያለ ጥለት ነው። ከላይና ከስር ጠበብ ያሉ ደረጃ ጥለቶች አሉትኝ።
እሺ።
በጣም ነው የሚያምረው። ይሄ ለተለያየ ነገር መሆን ይችላል። ተሰርቶ አልቆለት 18,000። ይህ ነጠላው እንደምታዩት ጥለቱ መካከለኛ የሚባል ጥለት ነው።
እሺ።
ወርደ ረዥም ሰፊ ነው። ትልቅ ነጠላ ነው በጣም ቁመቱም ረዥም ነው።
እሺ።
ቆንጆ ነጠላ ነው። ይሄ እንደምታዩት።
እስከዚህ ደቂቃ ድረስ እያያችሁ ያላችሁ ሰዎች በጣም አመሰግናችኋለሁ። And ብላችሁ ጻፉልኝ እስኪ comment ላይ እፈልገዋለሁ፣ እናንተንም እፈልጋችኋለሁ። And እያላችሁ ጻፉልኝ እስካሁን ያላችሁ ሰዎች ብቻ። በፋና ጥበብ ያደረግነው ቆይታ ቆንጆ ቆንጆ ልብሶች እንዳያችሁበት ተስፋ አድርጋለሁ። ሳምንት አዳዲስ ልብሶችና አዲስ ቪዲዮ ይዘን ደግሞ እዚሁ ሱቅ ላይ እንጠብቃችኋለን። እስከ ሳምንት መልካም ሳምንት ይሆንላችሁ። በያላችሁበት ደውሉልን፣ ስልክ እያስቀመጥን ነው። ደውላችሁ ማዘዝ ትችላላችሁ። ሰላም ሁኑ።